ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የሰላም ስምምነቱ በትግራይ የተዘበራረቀ ስሜት እንደፈጠረ ተነገረም። የተኩስ አቁም ስምምነቱም በትግራይ ሕዝብ ላይ ቁጣና ውግዘትን ጨምሮ የተለያዩ የተዘበራረቁ ስሜቶችን እንደፈጠረበት በተጨባጭ የሚታይ ሀቅ ሆኗል። ላለፉት ተከታታይ 10 ቀናት በደቡብ አፍሪካዋ ፕሪቶሪያ በፌዴራል መንግስቱና በትግራይ መካከል ሲካሄድ የነበረውና በመጨረሻም በስምምነት የተጠናቀቀው ድርድር በውስጥም ይሁን በውጭ በሚኖረው የትግራይ ሕዝብ ላይ ቁጣን የቀሰቀሰ ሲሆን ውግዘትም ገጥሞታል። ላለፉት 2 ዓመታት ሆን ተብሎ በተጣለበት ከበባና ክልከላ ውስጥ የነበረና ጀኖሳይድ የተፈጸመበት ህዝብና ሰራዊት አሁን ላይ በሰላም ድርድሩም የተወሰኑ አንዳንድ ውሳኔዎች መቀበል አቅቶታል ብቻ ሳይሆን ተቃውሞውንም በያለበት እየገለጸ ይገኛል ሲሉም የድምፀ ወያኔ ጋዜጠኞች በግል የማህበራዊ ትስስር ገጻቸው አስፍረዋል። የትግራይ ህዝብ ከሚቃወማቸው የደቡብ አፍሪካ ውሳኔዎች መካከል ዋነኛው ቀስ በቀስና ስልታዊ በሆነ መንገድ የትግራይን ሰራዊት ትጥቅ ማስፈታትና ህወሓትን ማስቀጠል የሚለው ውሳኔ ሲሆን፣ በትግራይ ህዝብ ላይ ጀኖሳይድ ሲፈጽም የነበረ መከላከያ ሰራዊት እንዴት የትግራይን ህዝብ ህልውና ለማረጋገጥ ወደ ትግራይ ህዝብ ይገባል የሚለው የተቃውሞ ጥያቄ ይገኝበታል ብለዋል ጋዜጠኞቹም። በተኩስ አቁም ስምምነቱ መሰረት የትግራይ ሰራዊትን ቀስ በቀስና ስልታዊ በሆነ መንገድ ትጥቅ የማስፈታት ስራ በተለያዩ ምዕራፎች እንደሚደረግና የተቀመጡት መመዘኛዎች ከተሟሉ በኋላ እንደሚደረግ ቢጠቆምም፣ የትግራይ ህዝብ ግን ከትግራይ ሰራዊት ውጭ የሚተማመንበት ምድራዊ ኃይል ስለሌለም ተቃውሞውን ቀጥሏል። የደቡብ አፍሪካው የሰላም ስምምነት ላይ የሀገሪቱ ህግና ህገ መንግስታዊ ስርዓት ይከበራል የሚለው ረቂቅ ምንም እንኳን በኤርትራና በአማራ ክልል ያሉ የትግራይ ግዛቶች እንዲመለሱ የሚያደርግ ቢሆንም፣ አካባቢዎችን በሰላማዊ መንገድ ወደ ትግራይ ለመመለስ አስቸጋሪና ለሌላ ቀውስ የሚዳርግ መሆኑን ጋዜጠኛና የምስራቅ አፍሪካ የፖለቲካ ተንታኝ ማርቲን ፕላውት ከፍራንስ 24 ጋር በነበረው ቆይታ ገልጿል። ቀላል እንደማይሆንም ይገመታል። ከምንም በላይ ትልቁ ጥያቄ የትግራይን የወደፊት ዕጣ ፈንታና የትግራይ ህዝብ የራስን ዕድል በራስ የመወሰን ጥያቄ ወደ ጎን ያደረገ ውሳኔ ስለመሆኑ የብዙዎች ስጋት ሆኖ ቀጥሏል። የትግራይ ህዝብ ደህንነት በኢትዮጵያ ማዕቀፍ ውስጥ ሊረጋገጥ እንደማይችል ላለፉት 2 ዓመታት አስተምሮናል ሲሉም በስምምነቱ ተስፋ ቢስ መሆናቸውን እየጻፉ ነው። በሌላ በኩል ጌታቸው ረዳን ባንዳ TDFን ትጥቅ ለማስወረድ የተፈራረመ የትግራይ ጠላት ነው እያሉት ነው። በትግራይ ምስቅልቅል ሁኔታ የተፈጠረ ሲሆን ህዝቡ ግን በስምምነቱም በደስታ ስለመጨፈሩ እየተሰማ ነው። ታዬ ደንደአ ጦርነቱ ተገቢ አልነበረም አለም። አውቀንና ሳናውቅ አደገኛ ጦርነቱ ሰንብተናል። በጦርነቱ ኢትዮጵያም እጅግ ከባድ ሰብአዊና ቁሳዊ ዋጋም ከፍላለች ብሏል ታዬ ደንዳም። በሁለቱም ወገን ግጭቱ የበላው ኢትዮጵያውያን ነው። የገደለውም የሞተውም የኢትዮጵያ ልጅ ነው። በሚዛናዊ አእምሮ ሲታሰብ እጅግ በጣም ያማል። ማዳን የምንችለው ግን የሞተውን ሳይሆን ያለውን ብቻ ነው። ከጠፋው ብዙ የቀረው ትንሽ ይሻላል። ወደ አእምሯችን እንመለስ። ስምምነቱን በቁርጠኝነት እናክብር። መገዳደል ይበቃናል። እንደ ህዝብም እንደ ሀገርም ሰላም ይበጀናል። ያለፈውን ለታሪክ ትተን ለተሻለ ነገር እንስራ ሲል ታዬ ደንደአ መልእክቱን አስተላልፏል። ጠቅላይ ሚኒስትር አብይ አህመድም አግባብ ያልሆነ ጦርነት ነበር ሲልም ተናግሯል። አግባብ ባልሆነ ጦርነት ስንት ሰው ህይወቱን እንዳጣ ቤት ይቁጠረው። በህወሓት ጦርነት ሰበብ ለብልጽግና አገዛዝ ያደሩ ሎሌዎች አሁንም አጀንዳ መቀየራቸው ታውቋል።
ክተት መክት ያሉ ጦርነት ሲያጋግሉ የሰነበቱ ሁሉም ዛሬ ደግሞ ሰላም ያስፈልጋል ማለት ጀምረዋል። ብልጽግናን የተቃወመን ሁሉም ህወሓት ነው ያሉት ዛሬ ህወሓት ኢትዮጵያ ነው፣ ሰላም ያስፈልጋል ብለዋል። ብዙዎች የህወሓት ደጋፊ ነው ተብሎ የታሰረው ጋዜጠኛ ጎበዜ ሲሳይ እንዲፈታ እየጠየቁ ነው። የህወሓት ደጋፊ ተብሎ በውሸት መፈረጅ መታሰር የነበረ ሲሆን አሁን እነዚህ ፈራጆች ተመልሰው ሰላም ይሻለናል ብለዋል። ኢንጂነር ይልቃል ጌትነትና ልደቱ አያሌው በተደጋጋሚ ጦርነት በቃም ሰላም ይስፈን በማለታቸው ህወሓት ተብለው ነበር። አርበኛ ዘመነ ካሴም በፍጥነት እንዲፈታ አሁንም ጥያቄው ቀጥሏል። አጀንዳችን ዘመነ ነው የሚሉ የማህበራዊ ሚዲያ ቅስቀሳዎችም ቀጥሏል። ከጌታቸው ረዳ ጋር የሚተቃቀፈው አገዛዙም ለአርበኛ ዘመነ ካሴ እንዴት የሚል ጥያቄ እየተነሳ ነው። አርበኛ ዘመነ ካሴም እንደ ህወሓት ህዝብ ላይ ጦርነት አልከፈተም። ነገር ግን አርበኛ ዘመነ ካሴም ታስሮ እንዲቆይ አንዳንድ ሴረኛ ቡድኖች እየተንቀሳቀሱ መሆኑም ይሰማል። አቡነ ማትያስ የተዘጉ ደጆች ሁሉም በምሕረት እንዲከፈቱም የተጨነቁ ሁሉ ፀሐይ እንዲወጣላቸው በብርቱ እንሻለን አሉ። አቡኑ ስለ ድርድሩ ዝምታቸውን ሰብረዋል። አቡነ ማትያስ የሰላም ንግግሩ የቀደመ ህልማችን ነበር ብለዋል። ውድ ወገኖቻችንን ጦርነቱን የሰሙ ጆሮዎቻችን ዛሬ ሰላምና እርቅ በመስማታቸው ደስታችን ወደር የሌለው መሆኑን ለኢትዮጵያውያን ልጆች ለመግለጽ እንወዳለን ብለዋል ብፁዕ አቡነ ማትያስ። ሀገራችን ኢትዮጵያ ካስከፊ የጦርነት ታሪክ ለመውጣት እግዚአብሔር በሰጣት መልካም ዕድል የተፈጥሮና የሃይማኖት ሀብት እንድታድግ ሰላምን መናፈቅና የሰላም መልእክተኛ መሆን ያስፈልጋል። ሐሳብ የበላይ ሲሆን የጦር መሳሪያ የእርሻ መሳሪያ ወደ መሆን ይለወጣል። እኛም በተደጋጋሚም የሰላም ጥሪያችንን እያስተላለፍን የቆየን እንደመሆኑ መጠን በዚህ መልካም የምስራች ደስ ብሎናል። አሁን ኢትዮጵያውያን በሙሉ አገሩ የሁላችን ነውና ልንጠብቀው፣ አለመግባባታችንን በውይይት ልንፈተው፣ ቃላችንን ከመሬት ላይ አሳርፈን እርቁን እውነተኛ ልናደርገው ይገባናል። ወጣቶች ሲሞቱ ሳይሆን ተምረው ሲመረቁም፣ ተዋደው ጋብቻ ሲመሰርቱም ለማየት እናፍቃለን። የተዘጉ ደጆች ሁሉ በምሕረት እንዲከፈቱም፣ የተጨነቁ ሁሉ ፀሐይ እንዲወጣላቸው በብርቱ እንሻለን። ለዚህ እርቅ ሰላም መምጣት በብርቱ የደከሙትን የዓለም አቀፍ ማህበረሰብ አባላትና የሰላም ጥሪ የተቀበሉትን ልጆቻችንን እግዚአብሔር አምላክ አስበ ሐዋርያትን እንዲከፍልልን እንመኛለን። ለሞቱት እረፍተ ነፍስን፣ ለታመሙት ፍጹም ጤንነትን እንዲሰጥልን እንለምናለን። ብፁዕ ወቅዱስ አቡነ ማትያስ። አቡነ ማትያስ በተደጋጋሚ የሰላም ጥሪ ሲያደርጉ የቆዩ ሲሆን የአገዛዙ አክቲቪስቶች ደግሞ ህወሓት ናቸው እያሉም ሲፈርጇቸው ነበር። በቅርብ ቀናት ውስጥ ደብረ ጽዮንና አብይ አህመድ ሊገናኙ እንደሚችሉ ተሰማም። ዶክተር ደብረ ጽዮን ገብረ ሚካኤልና ጠቅላይ ሚኒስትር አብይ አህመድ ካሁን በኋላ የት ሊገናኙ እንደሚችሉ ባይገለጽም ብዙዎች ግን አዲስ አበባ ሊገናኙ ይችላሉ ብለዋል። በህወሓትና በብልጽግና መካከል በቅርብ በኢትዮጵያ ውስጥ ውይይት የሚደረግ ሲሆን ውይይቱ በሰነዱ አፈጻጸም ዙሪያ ነው ተብሏል። ህወሓት ሁለት ካድሬዎችን የሚኒስተር ሹመት ይሰጣል ተብሎም ይጠበቃል። ጌታቸው ረዳም ከዚህ ቀደም የኢትዮጵያ ኮሚኒኬሽን ሚኒስተር ሆኖ እንደቆየም ይታወቃል። አሁንም ጌታቸው ረዳም ወደ ፌዴራል ስልጣን ይምጣ ይምጣ የታወቀ ነገር ባይኖርም የህወሓት ሰዎች ወደ ፌዴራል ባለስልጣንነት እንደሚያድጉ ግን ታውቋል። ኦነግ በምዕራብ ወለጋ ከተሞችን መቆጣጠራቸውንና ባለስልጣናትን ማገታቸው ተሰማም። ባለስልጣናት ሸሽተዋል። ኦነግ ባለስልጣን ማሰር ጀምሯል። በመንግስት በሽብርተኝነት የተፈረጀውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በኦሮሚያ ክልል በምዕራብ ወለጋ ዞን አንዳንድ ቦታዎችን መቆጣጠሩንና የመንግስት ባለስልጣናትን ማገቱን ተናገረ። የኦሮሞ ነጻነት ሰራዊት ታጣቂዎች ተቆጣጥረዋቸዋል በተባሉት ቦታዎች ንብረት ማውደማቸውን ነዋሪዎችን አንድ ስማቸው እንዳይጠቀስ የጠየቁ ባለስልጣን ለቢቢሲ ተናግረዋል። የአካባቢው ነዋሪዎችና አንድ የዞኑ ባለስልጣን እንዳሉት ከሆነ መንግስት ሸኔ ብሎ የሚጠራቸው ታጣቂ ቡድን አባላት መንዲ፣ ቂልጡ ካራ እና ለታሲቡ ተብለው የሚጠሩትን ከተሞች ተቆጣጥረዋል። በከተሞቹ የሚገኙት የመንግስት ባለስልጣናትም ገሚሱ በታጣቂዎቹ የታገቱ ሲሆን የተቀሩት ደግሞ ሸሽተው ጫካ መግባታቸውን ነዋሪዎቹ ለቢቢሲ ተናግረዋል። በቁጥር ያልተገለጹም የአካባቢዎቹ የመንግስት ባለስልጣናት መታገታቸውን ታጣቂዎቹ ራሳቸው አረጋግጠዋል። ይህንን ተከትሎ ታጣቂዎቹም በከተሞቹ የሚገኙ ባንኮች ላይ ዘረፋ መፈጸማቸውን እንዲሁም የመንግስት መስሪያ ቤቶችን ደግሞ ማውደማቸውንና መዝረፋቸውን ተገልጿል። በጉዳዩ ላይ የክልሉ መንግስትን አስተያየት ለማካተት ያደረገው ጥረት እንዳልተሳካም ቢቢሲ ዘግቧል። የዞኑ አስተዳዳሪዎችን ለማግኘት ያደረግነው ጥረትም አልሰመረም ብሏል። ስሜ አይጠቀስ ያሉ አንድ የምዕራብ ወለጋ ዞን ባለስልጣን ከማክሰኞ ጥቅምት 22 2015 ንጋት ጀምሮ ከመንግስት የጸጥታ ኃይል አባላት ጋር የተኩስ ልውውጥ አድርገው ከተማ ከገቡ በኋላ ባንኮች ላይ ዝርፊያ መፈጸማቸውን ተናግረዋል። ከመንዲ፣ ቂልጡ ካራና ከለታ ሲቡ ከተሞች በተጨማሪም በነጆ ከተማ የተኩስ ድምፅ ይሰማ እንደነበርና ለጊምቢ ከተማ ቅርብ የሆነችው ደንጎሮ ከተማ በታጣቂዎች ቁጥጥር ስር መግባቷን እኚህ ኃላፊ ተናግረዋል። የምዕራብ ወለጋ ዞን አስተዳዳሪ የመንግስት ባለስልጣናት በታጣቂዎች ኢላማ ስለመደረጉም ቀድመው ሸሽተው መውጣታቸውንም ይናገራሉ። ወለጋ ከብልጽግና ቁጥጥር ውጭ ወጥቷል። አብዛኛው ባለስልጣን ሸሽቶ ሄደው የመንግስት ወታደሮች ወዳሉበት የጦር ካምፕ ነው። ይሁን እንጂ ታጣቂዎቹ የጦር ካምፕ ሰብረው ሲገቡ በካምፑ የነበሩ የመንግስት ጸጥታ አስከባሪዎች ሸሽተው ወጥተዋል። በጦር ካምፑ የነበሩ በታጣቂዎች ሲታገቱ የተቀሩት ደግሞ ሸሽተው ጫካ ገብተዋል በማለት ሁኔታውን አስረድተዋል። ከጦር ካምፑ የተያዙ የመንግስት ባለስልጣናት ወደ ታጣቂዎች ካምፕ መወሰዳቸውንም ተናግረዋል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ታጣቂ ቡድን አዛዥ የሆነው ጃልመሮ የሚመራቸው ታጣቂዎች የአካባቢያቸውን ባለስልጣናት ከመንግስት የጦር ካምፕ ውስጥ መያዛቸውን ተናግረዋል። ጃልመሮ ይዘናቸዋል ያላቸው የመንግስት ሰራተኞች በጦር ካምፕ ውስጥ ሆነው ስራቸውን ሲያከናውኑ የቆዩ ናቸው ብሏል። ሰዎቹ የታገቱት ከመንግስት ጋር በመስራታቸው ነው ያለው ጃልመሮም ከህዝብ ጋር ካስታረቅናቸው በኋላ ወደ ቤተሰቦቻቸው ይመለሳሉም ብሏል። ጃልመሮ ይህንን ይበሉ እንጂም ከዚህ ቀደም በታጣቂ ቡድኑ የታፈኑ የመንግስት ባለስልጣናት የገቡበት ሳይታወቅ እንደቀረም የቤተሰብ አባላትና ነዋሪዎች ሲገልጹም ቆይተዋል። የኦሮሚያ ክልል መንግስትም ባለፉት ዓመታት በርካታ የአካባቢ ባለስልጣናት በታጣቂ ቡድኑ መገደላቸውን ሲገልጽ ቆይቷል። የታጣቂ ቡድኑ ቃል አቀባይ እንደሆኑ የሚናገሩት ኦዳ ተርቢ ቡድኑ በአካባቢው ያሉ የመንግስት ጦር ካምፖችን ለመያዝ ዘመቻ እያካሄደ መሆኑንም ተናግረዋል። ቃል አቀባዩ በአካባቢው ያለውን የመንግስት ጦር ሙሉ በሙሉ ማፍረስ ነው ይበሉ እንጂም ታጣቂዎቹ ንብረት መዝረፋቸውንና ማውደማቸውን ነዋሪዎቹ ይናገራሉ። ይሁን እንጂ ቃል አቀባዩ ይህን ይበሉ እንጂ የታጣቂ ቡድን አባላት ይህንን ያስተባብላሉ። መምጣታችንን የፈሩ የካቢኔ አባላትና የመንግስት ወታደሮች ከዚያ ዘርፈው ወጡ። የአስተዳደር ቢሮዎችን የጦር ካምፕ ሆኗል። ባካሄድነው ጦርነት የጦር ካምፖችን ስንይዝ ንብረት ወድሟልም ብሏል። ቃል አቀባዩ ጨምረውም ታጣቂ ቡድኑ አንድ አካባቢን ሲይዝ አለመረጋጋት ሲፈጠር እድሉን በመጠቀም ዘረፋ የሚፈጽሙ ሰዎች አሉም ብሏል። ኦነግ በወለጋ መንግስት መሰርታለውም ብሏል። ወለጋ አስፈሪ ሆኗል። ጃልመሮ እንደ ህወሓት ለድርድር ባለመጠራቱም ንዴት ውስጥ ገብቷል። ኦነግ ጭፍጨፋውን አጠናክሮ የቀጠለ ሲሆን ምክንያቱ ደግሞ እንደ ህወሓት ለድርድር አልተጠራውም በሚል እንደሆነም ታውቋል። ብልጽግና በምንም ታምር ከኦነግ ጋር የመደራደር ሞራል የለኝም እያለ ሲሆን ኦነግ ዕጣ ፈንታው መደምሰስ ይሆናልም እየተባለ ነው። ህወሓትም ካሁን በኋላ ከኦነግ ጋር ግንኙነቴን አቁሜያለሁ ብሏል። ህወሓትና ኦነግ ተፋተዋል።
ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።